ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። ይህ በመከታተል ላይ የምትገኙት የዕለተ ሰኞ የጃኖ ቅማንት ሚዲያ የመረጃ ሰዓታችን ነው። አብራችሁን ቆዩ። ከፌዴራሉ ብልጽግና አፈንግጦ በራሱ መንገድ የሚመራው የአማራ ክልል ብልጽግና የቅማንትን ኮሚቴ ለማሰር በሚል አዲስ ዘመቻ መክፈቱ ተሰማ። ዛሬ ጥር 30 ቀን 2014 ዓ.ም በጭልጋ ወረዳ የቅማንትን ኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባላትንና ደጋፊዎችን ለመያዝ በሚል ወደ ተንበራ፣ ዳንጉራና ቤዛዎ ቀበሌ ፋኖ፣ ሚሊሻና መከላከያ በአንድ ላይ በማቀናጀት ማሰማራቱ ታውቋል። ባሳለፍነው ሳምንት በወረዳው ብልጽግና የሚደገፉ ሰው በማገትና በመዝረፍ የተሰማሩ ግለሰቦች በተለያዩ አካባቢዎች ችግር በመፍጠር ግጭት እንዲነሳ ጥረት ሲያደርጉ መሰንበታቸው የሚታወስ ነው። ከክልልና ከዞን የሚጫኑትን ተልእኮዎች ያለምንም ተቃውሞ አሜን ብሎ ለመተግበር የሚኳትነው የጭልጋ ወረዳ የድሮ ብአዴን የአሁኑ ብልጽግና አመራር ዛሬም የተሰጠውን ተልእኮ ተቀብሎ በገዛ ወገኑ ላይ አዲስ እልቂት ለመፈጸምና የቅማንትን ጥያቄ ለማስጣል እየተሯራጠ ይገኛል ሲሉ የወረዳው ነዋሪዎች ደጋግመው ይገልጻሉ። ዛሬም እንደከዚህ ቀደሙ ዘራፊውና ጨፍጫፊውን የአማራ ፋኖ ከመከላከያ ጋር በማቀናጀት በብዙ ቦታዎች እንዳሰማራ የዓይን እማኞች ለጣቢያችን ተናግረዋል። የአማራ ክልል ብልጽግና ቅማንትን የሚበቀልበት መንገድ ሲያጣ የተለያዩ ዘራፊ ግለሰቦችን በተለያዩ አካባቢዎች አሰማርቶ ወንጀል እንዲፈጸም በማድረግ በሰበቡ እየገባ ሕዝቡን ለማሰቃየት አቅዶ እየሰራ ነው ያሉት የመረጃ ምንጮች ዛሬም ተናጠላዊ ጥቃቶች በተለያዩ የቅማንት ቀጠናዎች ተጠናክረው ቀጥለዋል ሲሉ አክለው ገልጸዋል። ከሰሞኑ የጭልጋና የላይ አርማጭሆ ወረዳ ብልጽግና የቅማንት ኮሚቴን ለመምታት ከዛሬ ጥር 30 ቀን 2014 ዓ.ም ጀምሮ አዲስ ዘመቻ ለመክፈት ወስኖ እንደነበር የሚታወስ ነው። የትግራይ ኃይሎች ወደ አፋር ክልል 150 ኪሎ ሜትር ዘልቀው መግባታቸው ታወቀ። እንደ ቢቢሲ ዘገባ አበዓላን ከተማ ጨምሮ አምስት የአፋር ክልል ወረዳዎች በህወሓት ኃይሎች ቁጥጥር ስር መውደቃቸው ታውቋል። ከዚህ ቀደም የትግራይ ወታደራዊ ኮማንድ ፖስት በተደጋጋሚ እንዳሳወቀው የአፋር ታጣቂዎች በአባላና ሌሎች የድንበር አካባቢዎች ከኤርትራ ወታደሮች ጋር በመቀናጀት በትግራይ ተወላጆች ላይ ጥቃት በመክፈት አያሌ ንጹሐን ሲቪሎች መገደላቸው ይታወቃል። የአሁኑ የትግራይ ኃይሎች ጥቃትም ይህን ጥቃት ለመከላከል በሚል የተካሄደ ዘመቻ ሳይሆን አልቀረም የሚሉ ጥርጣሬዎች መኖራቸው ታውቋል። እስካሁን ከ350 ሺህ በላይ ሰዎች ጦርነቱን በመፍራት አካባቢያቸውን ለቀው እንደወጡ ቢነገርም በትግራይ ሚዲያ በኩል ግን በአካባቢው የሚኖረው የአፋር ሕዝብ ከትግራይ ጎን በመሰለፍ የአወል አርባንን ታጣቂዎች ማጥቃታቸው ታውቋል። የአፋር ክልል ኮሚኒኬሽን ቢሮ ህወሓት በከባድ መሳሪያ በመታገዝ ሰርዶይን ተቆጣጥሮ የኢትዮ ጅቡቲን መስመር ለመያዝ እየጣረ ነው ሲል መግለጫ ማውጣቱ ይታወሳል። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኗን አስታወቀች። ድምፅ ወያኔ እንደዘገበው የትግራይ የተለያዩ ሀገረ ስብከት ኃላፊ አባቶች በጉዳዩ ምክክር በማድረግ ጠቅላይ ቤተ ክህነቱን ለማቋቋም መተዳደሪያ ሕገ ደንብ አዘጋጅተው ውይይት እንዲካሄድበት እየሰሩ መሆናቸው ታውቋል። በትግራይ ሕዝብና በቤተ ክርስቲያን ላይ እየተፈጸመ ያለውን አረመኔያዊ ተግባር እንዲቃወሙ ለኢትዮጵያ ኦርቶዶክስ ተዋሕዶ ጠቅላይ ቤተ ክህነት አባቶች በተደጋጋሚ ብናሳውቅም እኛን ከመደገፍ ይልቅ የትግራዩን የዘር ማጥፋት ጭፍጨፋ ደግፈው በመቆማቸው ምክንያት የራሳችንን ጠቅላይ ቤተ ክህነት ለመመስረት ወስነናል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ከገዳዮች ጋር ህብረት አይኖረንም ብለዋል። በቀጣይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጋር የሚኖራቸው ግንኙነት ምን እንደሚመስል ባይገልጹም ጠቅላይ ቤተ ክህነት ለመመስረት መወሰናቸው በቀጣይ የራሳቸው ሲኖዶስና ፓትርያርክ እንደሚኖራቸው አመላካች ነው የሚሉት አስተያየት ሰጪዎችም አልጠፉም። አንዳንድ ፖለቲከኞች ደግሞ ይህ እርምጃ ትግራይ በቀጣይ ላቀደችው ከኢትዮጵያ የመገንጠል ውሳኔ የቅድመ ሁኔታ ዝግጅት ነው ይላሉ። የሶማሌ ክልል ብልጽግና ፓርቲ የለውጡ ክንፍ የተባለው ቡድን ትናንት እሁድ የራሱን ጉባኤ በማካሄድ በወቅታዊ ሁኔታ ያስተላለፋቸውን ውሳኔዎች በተመለከተ መግለጫ ማውጣቱ ታወቀ።
የሶማሌ ክልል ብልጽግና ፓርቲ የእርምት ክንፍ። ይህ ጉባኤ የፓርቲውን የስራ አስፈጻሚ፣ ማዕከላዊ ኮሚቴ፣ የክትትልና የቁጥጥር አካላት እንዲሁም የፓርቲውን አባላት ጉባኤ ሲሆን ይህን በዛሬው ዕለት ይህንን መግለጫ አስተላልፈዋል። በሀገራችን በ2010 ዓመተ ምህረት ማገባደጃ ላይ አገራዊ ለውጥ መከሰቱ የሚታወስ ነው። ይሁን እንጂ ማህበረሰባችን ከለውጡ ትሩፋቶች ሊቋደስና ሊያጣጥም እድለኛ ሆኖ አልተገኘም።
ለዚህም አበይት ምክንያቶቹ ከህዝብ ጥቅም ይልቅ ግላዊና ቡድናዊ ጥቅሞችን ማስቀደም፣ የባለቤትነት ስሜት መጥፋት፣ ህዝባዊ ስራዎችን አለማረጋገጥ፣ ክልሉን በተራማጅነትና በበሳል ፖለቲካ መምራት አለመቻልን፣ ግልጸኝነት የጎደለው የዜጎች ሹምሽር መኖር፣ በግል ጥቅም፣ በዝምድና፣ በጋብቻና በትውውቅ ስልጣን መስጠት፣ የፓርቲውን ዓላማ፣ አሰራርና ህገ ደንብ ለአባላቱ አለማሳወቅ፣ ቋሚ የውይይት መድረክ አለመኖር፣ ለሀገራዊ ምክክር ኮሚሽን የሚደረጉ የእጩዎች ምልመላ ግልጽ አለመሆን፣ በአጠቃላይ ጽሕፈት ቤቱ ለፓርቲው የተቀመጡለትን ህገ ደንቦች፣ ፕሮግራምና ተግባራት የማያሳካ መሆኑ የሚሉ ናቸው።
ከህዝብ ጥቅም ይልቅ ግለሰባዊ እና ቡድናዊ ጥቅሞችን ማስቀደም እንዲሁም የባለቤትነትና ህዝባዊነትን ያማከለ ስሜት ከማረጋገጥ አኳያ የተሰሩ ስራዎች ማነስ አሊያም አለመኖር፣ በአራማጅነት እና በፖለቲካ እና በበሳል ፖለቲካ አስተሳሰብ መምራት መመራት አለመቻል፣ የዜጎች የሹመት ሽረት ሂደቱ ግልጽነት የጎደለው፣ በግለሰብ በቡድን ውሳኔ የሚመራ ሲሆን የፓርቲውን ህገ ደንብና መመሪያ ያልተከተለና የሚጻረር፣ ይልቁንም በጋብቻ፣ በጥቅም፣ በጓደኝነት የተመሰረተ መሆኑ፣ የፓርቲውን ዓላማ፣ መመሪያዎችና ፕሮግራሞችን ለአባላቱ ከማሳካት አኳያ ከማስረዳት አኳያ ቋሚ የምክክር መድረክ አለመኖር፣ በዚህ ምክንያት የምደባና የሹመት ሂደቱ የግለሰቦችን የፖለቲካ ብስለትና የፓርቲውን ዓላማና ፕሮግራም ግንዛቤ ያላማከለ መሆኑ፣ በሀገራዊ የእርቅና የጋራ ውይይት ላይ የሚሳተፉ የግለሰብ እጩዎች ምልመላ እና መረጣ ሂደት ግልጽ አለመሆን፣ ውሳኔ በበላይ አመራር ውሳኔ ብቻ የተመራ እና የተወሰነ መሆኑ፣ በአጠቃላይ የፓርቲው ቅርንጫፍ ጽሕፈት ቤት በተቀመጠለት ውስጠ ደንብና ፕሮግራም ባለመመራቱ ጽሕፈት ቤቱ የፓርቲውን ዓላማዎችና ፕሮግራሞችን የማያሳካ መሆኑ።
መግለጫው አክሎም እነዚህን ችግሮች በአስቸኳይ መፍታት ካልተቻለ ክልሉ ወደ ከፋ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ አዘቅቶች መግባቱ አይቀርም ብለዋል።
ለውጡ በክልል ደረጃ መንገድ መሳቱንና ወቅታዊና ተገቢ እርምት ካልተወሰደ ክልሉ ከማይወጣው ፖለቲካዊና ኢኮኖሚያዊ እና ማህበራዊ አዘቅት ውስጥ ሊዘፈቅና የከፋ ክልላዊና አገራዊ ዋጋን የሚያስከፍል መሆኑን አበክረን ለመግለጽ እንወዳለን። ጥር 29 2014 ዓ.ም።
በሌላ ዜና ትናንት ይህን መግለጫ በአንድነት ለሕዝብ ግልጽ ካደረጉ አያሌ ግለሰቦች መካከል ሁለቱ በሶማሌ ክልል ብልጽግና ታጣቂዎች ቁጥጥር ስር መዋላቸው ታውቋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የራሽያና የዩክሬንን ፍጥጫ ማርገብ እንደሚቻል ተናገሩ። ፕሬዝዳንት ማክሮን ራሽያ የደህንነት ስጋት እንዳለባት ማሳሰቧ ተገቢ ነው ብለዋል። ማክሮን ይህን ያሉት ከራሽያው ፕሬዝዳንት ቪላዲሚር ፑቲን ጋር ከተያዘላቸው የውይይት ቀን ለመወያየት ከተያዘላቸው ቀጠሮ ቀደም ብለው ነው። ኢማኑኤል ማክሮን በምዕራቡና በራሽያ መካከል አዲስ ሚዛን ያስፈልጋል፣ የአውሮፓውያን ሀገራት ፍላጎትና የራሽያን ፍላጎት ማጣጣም ይቻላል ብለው እንደሚያምኑ በመናገር በሁለቱ ወገኖች ዘንድ ሚዛንን ለማስጠበቅ ሲባል የዩክሬንን ሉዓላዊነት ግን ጥያቄ ይቀርባል ማለት እንዳልሆነ አስረግጠው ተናግረዋል። ሞስኮ አደጋውን ለማስቀልበስ በርካታ ቅድመ ሁኔታዎችን ያስቀመጠች ሲሆን ከነዚህ ዋናው ኔቶ ዩክሬንን እንደ አባል ሀገር እንዳያደርግ የሚጠይቅ ነው። ሞስኮ ኔቶ የወታደራዊ እንቅስቃሴ በተለይም በምስራቅ አውሮፓ በእጅጉ እንዲቀንስ ትፈልጋለች። ምዕራባውያን ሀገራት ደግሞ ይህን የራሽያን ፍላጎት ቸል በማለት በኒውክሌር መሳሪያ ቅነሳ ላይ ማተኮርን መርጠዋል። ኢማኑኤል ማክሮን ነገሩን ለማርገብ ከራሽያው ፕሬዝዳንት ቭላዲሚር ፑቲን ጋር የሚያደርጉት ውይይት በቂ እንደሚሆንና ፑቲን በሰፊ ጉዳዮች ላይ ለመነጋገር ዝግጁና ግልጽ እንደሚሆንላቸው ተስፋ እንዳላቸውና የራሽያ ዋና ፍላጎት ዩክሬንን በወረራ መያዝ ሳይሆን ኔቶ ዩክሬንን እንደ አባል ሀገር እንዳያቅፍ ነው ሲሉ ለጆርናል ዱ ማንቼ ጋዜጣ አስረድተዋል። ማክሮ ትናንት እሁድ ከጆ ባይደን ጋር በስልክ መነጋገራቸውንና ራሽያ የደህንነት ስጋት ቢሰማት ተገቢ እንደሆነ ለጆ ባይደን እንዳስረዷቸው ተዘግቧል። የፈረንሳዩ ፕሬዝዳንት በዲፕሎማሲው እንዲህ ጎልቶ መውጣት በሚያዝያ ወር ላይ ለሚደረገው የፈረንሳይ ፕሬዝዳንታዊ ምርጫ አንዳች አንድምታ ይኖረዋል ብለዋል ተንታኞች። ይህ በእንዲህ እንዳለ የአሜሪካ መንግስት ራሻ ከአሁን ሰዓት ጀምሮ በየትኛውም ቅጽበት ዩክሬንን ልትወር እንደምትችል አሁንም እያስጠነቀቀ ይገኛል። ሁለት የአሜሪካ ከፍተኛ ባለስልጣናት ራሽያ ዩክሬንን ለመውረር የሚያስፈልጋትን 70% ወታደራዊ ሎጂስቲክ ወደ ድንበር አስጠግታለች ቢሉም፣ የዩክሬን የውጭ ጉዳይ ሚኒስተር በበኩላቸው የወረራ ስጋቱ አሜሪካ እንደምትለው የተጋነነ አለመሆኑንና የምጽአት ቀን የደረሰ እንደሆነ የሚነገረውን አትመኑ፣ በሁለቱ ሀገራት ዋና ከተሞች መካከል ያለው ስሜት ፍጹም የተለየ እንደሆነ በትዊተር ገጻቸው አስታውቀዋል። የተወደዳችሁ ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።